نظراته برق لمع، كلماته رعد سمع.
السلام عليكم ورحمة الله وبركاته። بسم الله الحمد لله والصلاة والسلام على رسوله الكريم أما بعد። የተከበራችሁ መሻይኾቻችን أهلا وسهلا ومرحبا بكم جميعا። እንግዲህ ታላቁን ኸሊፋ ፋሩቅ ዑመር ብን ኸጣብን የምናወሳበት መጅሊስ ነው። ዑመር ብን ኸጣብ ያው የእሳቸው ስብዕና ጎልተው ከሚወሱባቸው ጉዳዮች ውስጥ አንዱ ማህበራዊ አገልግሎት ላይ የነበራቸው ሚና ነው። በተለይ ወቅፍ ላይ የነበራቸው ሚና ያው በስፋት የታሪክ ድርሳኖች ላይ ተዘርዝረዋል። ያንን ኢንሻአላህ ሼኽ ሰዒድ ኺያር አጠር አድርገው ያቀርቡልናል። ሼኽ ሰዒድ።
መርሐባ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወታቢዒነ ወመዋላህ። እንግዲህ ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ ባዕደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከሚወሱ ግንባር ቀደም ታላላቅ ስብዕናዎች ፍትህ፣ ጀግንነት፣ ቆራጥ አመራር፣ ርህራሄ፣ አጠቃላይ ማንኛውም በአንድ አማኝ ላይ በአንድ መሪ ላይ ሊንጸባረቁ የሚገባቸው ኢስላም የሚጠይቃቸው ተግባሮች በሙሉ የተገለጹባቸው ታላቁ ኸሊፋ አንዱ በተለይ ማህበራዊ አገልግሎት ላይ ያሉትን የተወሰኑትን መጥቀስ እሞክራለሁ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ፣ አብዱላህ ብን ዑመር ልጃቸው ባወሩት ሐዲስ ምን ይላሉ? أصاب أرضا بخيبر ይላሉ። في صحيح البخاري የተጠቀሰ ነው። ኸይበር ላይ አንዲትን መሬት አገኙ። ከዚያም ሄዱና ረሱል ጋር ዓለይሂ ሰላቱ ወሰላም أصبت أرضا መሬትን አግኝቻለሁ፣ ከእሷ የበለጠ የተሻለ ምንጊዜም يعني لم أملك أنفس منها قط፣ ከእሷ የበለጠ ውድ የሆነ የተወደደ ምንጊዜም ያልመለኩት ባለቤት ያልሆንኩበትን ንብረት አፍርቻለሁና ምን ላድርገው ብሎ ጠየቁ ረሱሉን ዓለይሂ ሰላቱ ወሰላም። ይሄንን ውድ ነገር ምን ላይ ነው invest ማድረግ ያለብኝ? የት ላይ ነው ማዋል ያለብኝ? እንግዲህ ውድ ነገር ሲያገኙ የት ላይ እንደሚያውሉ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቋቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? إن شئت حبست أصلها፣ ምናልባት አንተ ከፈለክ አስሉን ትይዝና የሚያስገኘውን ጥቅም የሚያገኘውን ውጤት ለሙስሊሙ ማህበረሰብ እንዲውል ታደርጋለህ አሉት። ያን የመለኩትን ባለቤት የሆኑትን ውድ የሆነ ነገር በዘላቂነት ለሙስሊሙ ማህበረሰብ አገልግሎት እንዲሰጥ ወቅፍ አደረጉት ማለት ነው። እንግዲህ للفقراء والمساكين፣ ለደሃዎች፣ ለምስኪኖች፣ በባርነት ስር ላሉ ሰዎች፣ ለዝምድና ባለቤቶች፣ في سبيل الله وابن السبيل፣ ለእነዚህ ነገሮች አገልግሎት እንዲውል ዑመር ኢብኑል ኸጣብ ወቅፍ ያደረጉበት ሁኔታ ነው ያለው። እንግዲህ እዚህ ጋር እኛ ገንዘብ ስናገኝ የት ላይ ማዋል እንዳለብን፣ መጀመሪያ ስንከስብ በሐላል የከሰብነውን ያገኘነውን ነገር የት ላይ ማዋል እንዳለብን ደግሞ ታላቁን ረሱሉን ዓለይሂ ሰላቱ ወሰላም ጠይቀው ለዚህ ተግባር ያዋሉበት ሁኔታ ነው ያለው። ሌላ ዑመር የሚገለጡባቸው ነገሮች ሌላ ላይ በኢታር ያኒ ከራስ ሌላን በማስቀደም በቀነዓ በመብቃቃት ይገለጻሉ። አሁንም አብዱላህ ብን ዑመር ባወሩት ሐዲስ ላይ ልጃቸው ማለት ነው አባቴ ሲሉ ሰማኋቸው ይላሉ ዑመርን ማለት ነው። ዑመር ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ገንዘብን ልስጥህ ብለው በሚሉ ጊዜ ከኔ በጣም እሱን ለሚፈልግ ለሚከጅል ሰው አድርገው ብዬ ይላቸው ነበረ። ከዕለታት አንድ ቀን አሁንም ገንዘብን ለመስጠት ነቢዩ ዓለይሂ ሰላቱ ወሰላም ሲጠይቁ እንደተለመደው ዑመርም ከኔ የበለጠ ለሚሻት ለሚፈልጋት ሰው ስጥ አሉ ዑመር ለነቢዩ ዓለይሂ ሰላቱ ወሰላም። ረሱልም ዓለይሂ ሰላቱ ወሰላም ኹዝሁ አሉት።
وما جاءك من هذا المال፣ እንግዲህ ከዚህ ከገንዘብ አንተ ሳትጓጓለት፣ ሳትፈልገው፣ ሳትጠይቅ የመጣህን ነገር ተቀበለው። ነገር ግን በዚህ መልኩ ያልመጣን ነገር فلا تتبعه نفسك አሉት ረሱሉ ዓለይሂ ሰላቱ ወሰላም። እዚህ ጋር ምን እናነባለን? ዑመር ኢብኑል ኸጣብ ያላቸውን ቀናዓ፣ መብቃቃት፣ ሌላን ማስቀደም ዑመር ላይ ከሚንጸባረቁ ጸባዮች አንዱ ነው። ዑመር ኢብኑል ኸጣብ እዚህ ማህበራዊው ጉዳይ ላይ ሰደቃ ላይ እንዳየነው እንደ አንድ ትንሽ ምሳሌ ያነሳነው ነው። እንደገናም ደግሞ ከቤተል ማል ከሚሰጥ ነገር ላይ አሁን ያየነው ሆኖ ዒልም ላይ እንደ ኡስራ እንደ ቤተሰብ ደግሞ ቤተሰብን ማበረታታት ላይ ደግሞ አንድ ቀን ረሱሉ ዓለይሂ ሰላቱ ወሰላም ሰሓቦቹን ጠየቋቸው። ረሱሉ ዓለይሂ ሰላቱ ወሰላም ቅጠሏ ምንጊዜም የማይረግፍ ዛፍ ምንድናት ብለው ሲጠይቋቸው ሰዎች ሰሓቦቹ የበረሃ ተክሎች የበረሃ ዛፎች ላይ ይሄ ነው ይሄ ነው በማለት አነሱ። እንዳላወቁ ሲነግሯቸው ነቢዩን ዓለይሂ ሰላቱ ወሰላም ምን እንደሆነች ንገሩኝ ንገሩን አሏቸው ሰሓቦቹ። ረሱሉም ዓለይሂ ሰላቱ ወሰላም ነኽላ መሆኗን ነገሩ። ምን ይላሉ ዓብዱላህ ብን ዑመር? ይህንን ነቢዩ በጠየቁ ጊዜ ዓለይሂ ሰላቱ ወሰላም ዘንባባ መሆኗን በቀልቤ አስቤ ነበረ። ነገር ግን ያንን ለማውራትና ለማንሳት እዛ ጋር ታላላቅ ሰሓቦች ባሉበት አፍሬ ነው የተውኩት አሏቸው ለዑመር ኢብኑ ኸጣብ፣ ለአባታቸው ማለት ነው። ዑመር ምን አሏቸው? ያንን ብለህ እዛ ጋር ያንን ዒልም ላይ የተጠየቀውን ጥያቄ መመለስህ ለእኔ ከምንም በላይ የተወደደና የምፈልገው ነበር አሉ ዑመር። ስለዚህ እንደ ኡስራ፣ እንደ ቤተሰብ፣ እንደ ማህበረሰብ አጠቃላይ ቀጣይነት ላለው ነገር ዑመር ኢብኑል ኸጣብ እንደ ቃኢድ፣ እንደ መሪ በአመራር፣ በፍትሃዊነታቸው፣ በጀግንነታቸው መርህን መሰረት ባደረገ መልኩ አጠቃላይ ሁለንተናዊ መልካም ስብዕናን የተካኑ ታላቅ ሶሓባ እንደሆኑ ለማስታወስ ያክል ነው። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ።
ሰላም። ኡስታዝ አብዱልለጢፍ፣ የቀረ ነገር ካለ?
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد. ዑመር ብን አልኸጣብ ረዲየላሁ ዐንሁ አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ በመዲና ውስጥ የጀመሩት ህይወት ሌላ ህይወት ነው ማለት ይቻላል። እንደ አጠቃላይ ሰሓባዎቹ ሪድዋኑላሂ ዐለይሂም የራሳቸውን፣ በተለይ ሙሃጅሮች ማለት ነው፣ ሀገራቸውን ትተው ወደ መዲና ከተሰደዱ በኋላ በሌላ ነገር ላይ ነው የተሰማሩት። እንደ አዲስ ሌላ ህይወት መጀመር ማለት ነው። በአጠቃላይ ከሌላ ሙጅተማዕ ጋር መኖር ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ በዚህ ላይ ደግሞ ትልቅ ተሳትፎ ነበረው። አሁን የተጠቀሱ ተሳትፎቹም እንዳለ ሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበረው ህይወት ምን ይመስላል፣ ከሌሎቹ ሰሓባዎች ጋር፣ እንደ አጠቃላይ ከመዲና ከሰሓባዎች ከሙሃጅሮችም ከአንሳሮችም ጋር ምን ይመስላል የሚለውን በተወሰነ መልኩ ማየት ይቻላል። አንደኛ ዑመር ብን ኸጣብ ረዲየላሁ ዐንሁ ወደ መዲና ከተሰደዱ በኋላ በመጀመሪያው አመት ላይ አዛን መሽሩዕ ሲደረግ ዑመር የራሱ የሆነ ተሳትፎ ነበረው። ዓብዱላህ ብን ዘይድ ብን ዓብድ ረቢሂ በህልም አዛንን ካየ በኋላ ለነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ቢላል ብን ረባህ ረዲየላሁ ዐንሁ ድምጻቸውን ከፍ አድርገው አዛኑን ሲሉ ሰምተው ነበር እነሱ እና እየሮጠ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ እኔም ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው ዓብዱላህ ብን ዘይድ ያየውን ህልም አይቼ ነበረ በማለት ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው ኢነሃ ለሩእያ ሐቂን አሉ፣ አረጋገጡ ማለት ነው። እንደውም ደስ አላቸው የበለጠ ማለት ነው። ይሄ የመጀመሪያ ተሳትፏቸው ነው ማለት ይቻላል። ገና እንደመጡት ያው ነቢዩ ሰለላሁ ዐለይሂ ወሰለም የመዲና ሰዎችና የሙሃጅር ሰዎችን አንድ ያደርጉ ነበርና ከአንዱ አንሳር ጋር ነው ነቢዩ ሰለላሁ ዐለይሂ ወሰለም ያገናኙት፣ ዑትባን ብን ማሊክ የሚባል ማለት ነው። እዚያ ላይ የተጻፈ ወይም ደግሞ ከነሱ ጋር የነበረው አላቃ በዝርዝር የተዘረዘረ ነገር ባይኖርም ትልቅ ተሳትፎ እንዳለው የሚያሳይ ነው ክስተቱ ማለት ነው። በተጨማሪ ደግሞ እዚያ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው እያሉ ያለፉበትን ህይወትም ስንመለከት አብዛኛውን ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ነው የምናገኛቸው። ልክ እንደ አቡበክር ረዲየላሁ ዐንሁ ከሳቸው በኋላ ከማንኛውም ሰው በላይ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀድሙታል ብለን ማሰብ ከተቻለ ዑመር ብን ኸጣብ ናቸው ረዲየላሁ ዐንሁ። በፊት ሐለቃዎች ላይ እንደተጠቀሰው ፈዐልቱ አና አቡ በክርን ወዑመር፣ ደኸልቱ ቁልቱ ወአቡ በክርን ወዑመር እንደዛ እያሉ ነቢዩ ዐለይሂ ሰላቱ ወሰላም እያገናኙ ስለነበረ ማለት ነው። በተለይ አቡበክርና ዑመርን እሳቸው ሁሉ በሌሉበት ነቢዩ ዐለይሂ ሰላቱ ወሰላም ስማቸውን ሲያወሱ እንደነበረ የሚያሳዩ ክስተቶች አሉ። እንዲሁም ደግሞ በሀሳብም ጭምር ማለት ነው። በሀሳብ ጭምር የዑመርን ሀሳብ ሲደግፉ ነው የምናያቸው ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ጊዜ አቡ ሁረይራ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርን። ድንገት ነቢዩ ዐለይሂ ሰላቱ ወሰላም ተነስተው ወደሆነ ሐዲቃ ወይም ወደሆነ ቡስታን ከገቡ በኋላ ቆዩና ሩጬ እነሱን ለመፈለግ ሄድኩ። ሌሎችም ልክ እንደኔው የሄዱ ሰዎች አሉ የተከተሏቸው ማለት ነው አቡ ሁረይራን። እዚያ አጥር ውስጥ ወይም ደግሞ ሐኢጡ ሐዲቃ ውስጥ ቡስታን ውስጥ በገባሁ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉት? በዚህ ዙሪያ ያለውን ሰው ሁሉ ውጣና በስር ነው ያሉት። ላኢላሃ ኢለላህ ያለ ሰው ጀነት እንደሚገባ አበስር ብለው ነቢዩ ዐለይሂ ሰላቱ ወሰላም በላኩት ጊዜ እንደወጣ ያገኙት ማንና አቡ ዑመርን ነው ያገኙት። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሁለት ጫማቸውን ሰጥተውታል ለምልክት ሲባል ማለት ነው። እና ሲወጣ ምን ይላል አቡ ሁረይራ ረዲየላሁ ዐንሁ? በደረቴ ላይ መታኝ እስክወድቅ ድረስ ማለት ነው። ከዚያ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመለስኩ። ተመልሼ ስላቸው ሁኔታውን የተከሰተውን ስነግራቸው ዑመርም ረዲየላሁ ዐንሁ ተከትሎኝ መጣ። አንቱ የአላህ መልእክተኛ ሆይ ለአቡ ሁረይራ እንዲህ ብላችኋል በማለት ሲነግራቸው አዎ ብያቸዋለሁ። ቃለ ላ ተፍዓል፣ አታድርግ አንቱ የአላህ መልእክተኛ ሆይ አላቸው ለነቢዩ ዐለይሂ ሰላቱ ወሰላም። ምናልባት ሰዎች ይሄንን ሰምተው በዚህ ላይ ብቻ አላግባብ ተገንዝበው በዚህ ላይ ሊመኩ ስለሚችሉ ማድረግ የለብህም በማለት ለነቢዩ ሰለላሁ ዐለይሂ ወሰለም ሀሳቡን ሲገልጽላቸው ነቢዩ ዐለይሂ ሰላቱ ወሰላም ዋፈቀ ቀውለሁ አው ረእየሁ፣ ከሱ ሀሳብ ጋር ተስማምተው ቃለ ፈኸልህም ኸላስ አታድርግ፣ ለሰዎች አትናገር፣ ተዋቸው በማለት ተናግረው ነበር ማለት ነው። ያም ብቻም ሳይሆን ፊል ሙጅተማዕ ልመደኒ በተለይም በመዲና ማህበረሰብ ውስጥ ዑመር ብን አልኸጣብ ረዲየላሁ ዐንሁ በራሱ በሚያደርጋቸው ስራዎች፣ ቀድሞ በሚሰራቸው ተግባሮች ማለት ነው ከሁላቸውም በፊት ተቀድመው ነው የተገኙት፣ ቀድመው ነው የተገኙት። ይህ ማለት ምን ማለት ነው? አንድ ሰው በስራው ነው ራሱን ኢብራዝ ማድረግ የሚችለው፣ ስራው ነው ደግሞ ለማህበረሰቡ ሊያወጣው የሚገባው እንጂ በሆነ በሌላ ነገር ወይም ከዚህ ውጭ በሆነ ነገር መውጣት እንደሌለበት የሚያሳይ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎችም ሪድዋኑላሂ ዐለይሂም ወደ ነቢዩ ሰለላሁ ዐለይሂ ወሰለም የበለጠ የሚቀርቡት እነሱ ለራሳቸው አሳልፈው በሚያደርጉት አበርክቶ በሚሳተፉት ተሳትፎ ላይ እንደሆነ ያሳያል። ለዚያ ነው ነቢዩ ዐለይሂ ሰላቱ ወሰላም በየቦታው ከአቡበክር ጋር ዑመርን ሳይወስዱት አይሄዱም ነበረ። ኡስቡት ኡሑድ መሰለን ማነው በኡሁድ ዘመቻ ላይ በኡሁድ ተራራ ላይ አቡበክር ከሳቸው ጋር እንደነበረ ሁሉ ዑመርም ረዲየላሁ ዐንሁ ከሳቸው ጋር ነበረ። በተለያዩ ክስተቶች ላይ ማለት ነው። ረሱሉላህ ዐለይሂ ሰላቱ ወሰላም ያእኹዙ ቢየዲ አቢ በክር ዑመር ረዲየላሁ ዐንሁ የዑመርን እጅ ይዘው ይላሉ። የዑመርን መካና ወይም የእሱን ደረጃውን በሚገልጹ ጊዜ እጁን ይዘውት እንደያዙት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዑመር ረዲየላሁ ያ ረሱለላህ አንተ አሐቡ ኢለየ ኢላ ሚን ነፍሲ ነው ኸላስ ከማንም ሰው የበለጠ እኮ እርስዎን እወዳለሁ ያ ረሱለላህ አላቸው። አሁን ከክስተቱ ጋር ነብዩ በእጃቸው እሱን ይዘው መሆናቸውን እንደ አንድ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሙላዚም መሆናቸውን ሐታ በመዲና ውስጥ ማለት ነው ከሳቸው ያልተለየ መሆኑን ያሳያል። ከነብዩ ሰለላሁ ዐለይሂ ወሰለም ያወራቸው የዘገባቸው ብዙ ሐዲሶች በተለያየ ርዕሶች ውስጥ በተለያዩ في باب الإيمان፣ في باب الأطعمة፣ في باب الأمانة፣ في باب الصدق የተለያዩ ባቦችን ዘርዝረዋል በኪታቡ ላይ ማለት ነው። ወደ ከ500 ሐዲስ በላይ የሚሆኑ በሳቸው በኩል ከነቢዩ ሰለላሁ ዐለይሂ ወሰለም የተዘገቡ ሐዲሶች አሉ። ይሄም በዚያው አጋጣሚ ውስጥ በመዲና ውስጥ እያለ ከዒልምም ቦታ እንዳራቀና ዒልም እየወሰደ መሆኑን የነበረ መሆኑን የሚያሳይ ነው። ያም ብቻም ሳይሆን ሀታ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ መልእክት በሚያስተላልፉ ጊዜ ያንን መልእክት በአግባቡ ይተገብረው ነበረ የሚለውንም ደግሞ በዚሁ ክፍል ውስጥ አንዳንድ ሙአሪኾቹ ያመጡበት አጋጣሚ አለ። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ቃለ ላ ተሕሊፉ ቢአባኢኩም፣ በአባቶቻችሁ እንዳትምሉ ባሉ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ዑመር ረዲየላሁ ዐንሁ ከዚያ በኋላ በአባቴ ምዬም አላውቅም፣ ለሌላውም ናቂለን ወላ አሲራ ነው እንደዛ ነው የሚለው። እና በመዲና ውስጥ የነበረው ተሳትፎ፣ በገዛዋት ውስጥ የነበረው ተሳትፎ እዛው መዲና ውስጥ የነበረ ነው። በዚሁ ላይ ተጨማሪ ደግሞ አንዳንድ ለነቢዩ ዓለይሂ ሰላቱ ወሰላም በሚሰጣቸው ሀሳብም ጭምር ነቢዩ ዓለይሂ ሰላቱ ወሰላም አግዘውታል። በተለያዩ ዘገባዎች ላይ ደግሞ የምንመለከተው ሰደቀ ዑመሩ፣ ሰደቀ ዑመሩ፣ ሰደቀ ዑመሩ ደጋግመው ነቢዩ ዓለይሂ ሰላቱ ወሰላም የእሱን ሀሳብ ሁሉ ይቀበሉ ነበረ የሚለውን የሚያሳይ ነው። እንግዲህ በአጭሩ በመዲና ውስጥ የነበራቸውን ህይወት ተቅሪብ ለማድረግ ነው የተባለው። ባረከላሁ ፊኩም።
መርሐባን ሹክረን። እንግዲህ ኡስታዝ አብዱልለጢፍ፣ ያው ሁላችሁም እንዳስተዋላችሁት አቡበከርና ዑመር ረዲየላሁ አንሁማ ከረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ቅርብ መሆናቸው ለረጅም ጊዜ በራሱ በኋላ የአመራርነቱን የኺላፋውን ኃላፊነት ሲረከቡ የራሱ የሆነ ድርሻ እንዳለው ያሳያል። ከረሱል ሰለላሁ ዐለይሂ ወሰለም የወሰዷቸው ተሞክሮችና ልምዶች እንዳሉ ያሳያል። ለዚህ ነው የዑመር ታሪክ ላይ ብዙ ጸሐፊዎች እንደሚሉት ለሶስት መክፈል ይቻላል የዑመርን ስብዕና። የመጀመሪያው በጃሂልያ ዘመን ያለው ዑመር ነው፣ ሌላ ዑመር ነው። ሌላው እስልምናን እንደተቀበሉ ኸሊፋ ከመሆናቸው በፊት ጀግንነታቸው፣ ድፍረታቸው፣ ኢቅዳማቸው አለ። እንዲሁም ደግሞ ኸሊፋ ከሆኑ በኋላ ደግሞ ርህራሄ የሚባለው ነገር ጀግንነታቸውንና ያንን ቆራጥነታቸው እንዳለ ሆኖ በዚህ በርህራሄ በደግነት የለዘበ ጀግንነትን ተላብሰው ለ10 ዓመታት ኡማውን
صبح بدا نور ظهر. نظراته برق لمع، كلماته رعد سمع.